ሰልችቶኛል። ወድሻለው ብያለው ወድሻለው፣ እንዲህ አይነት ጨዋታ ባይገባኝም ብትነግሪኝ ነው የሚሻለው አትወጂኝ።
ዛሬ እሺ መቀነስ ነው የማስተምራችሁ። ከ34 ላይ 15 እንቀንሳለን። ያው ከአራት ላይ አምስት መቀነስ ስለማይቻል ከሶስት እንበደራለን። ስማ እስኪ፣ ሶስት አላበድረውም ካለውስ? አይ አይደለም እኮ ይኸውላችሁ፣ ዋይ መብቱ አይደለም እንዴ አላበድርም ካለ በቃ ይቀራላ፣ አያበድርም።
ማሬዋ።
ደርባባይዋ።
ስኪንገል።
አባዬ ደህና ነሽ? ዋይ ሞጣህ ደግሞ አሁን ላንተ ገና ነው። ትንሽ እንኳን አታስብም እንዴ? እነዚህ ሰዎች ይጨነቃሉ ብለህ ምን አባቱ ይሄ ድንጋይ ነው እንዴ? ትንሽ analyze እንኳን አታረግም እንዴ? ትንሽ አታስብም እንዴ? አሁን ምንም ችግር የለም። ትገባለህ፣ እዛ ጋር ኡቦት አለ፣ እሱን ትለጥፋለህ። ዋይ ቁራደ እንዴ ዶሮ ቅል አድርግልህ ኩበት አለ፣ በቃ እሱን ጀምር። ይሄ ድንጋይ መጣ አፈር አባ ብላ። አሁን 5 ሰዓት አልመሸም? ምንም አሁን ክርክር አልፈልግም። ትገባለህ፣ የተረፈ ቆጮ አለ፣ እሱን ትሰራለህ። ለነገ እንግዳ አለብኝ። ይሄ እበት አንተ መጣህ አይደለ? አሁን ለአንተ ገና ነው። ምንም ችግር የለም። ደግሞ አውቃለሁ የት እንደነበርክ። እዛ አስፋው ጠጅ ቤት እየጠጣ ነበር አይደለም? ምንም ችግር የለም። ትገባለህ፣ የጠጣው ትደፋለህ። አሁን ገብተህ ይሄ ምን አይነት እበት።
በ1980 ዓመተ ምህረት አንዲት ቂጧ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበረ የወደፊት መተዳደሪያዋ እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን እያሹ በኤሌክትሪክ ገመድ ይገርፏት ነበረ። ከ31 ዓመት በኋላ ግን ታሪክ ተቀየረ። ለ31 ዓመት ቫዝሊን እየታሸ ሲገረፍ የነበረው ቂጧ አፈንግጦ ወጣ። አኩኩሉ በሚባል ዘፈን ላይ ለህዝብ ይፋ ሆነ። በዚህም አላበቃ፣ ይባስ ብሎ ልዩ ልዩ በሚለው ዘፈን ላይ ይባስ ጠቁሮ መጣ። ሁላችሁም ታውቋታላችሁ። የኢትዮጵያን የመገላለጥ ኢንዱስትሪ ለማሳደግ ሽሮ የሚባል ነገር እርግፍ አርጋ ትታለች። እናንተ እኮ አታፍሩም። ደግሞ ሳሮን አየልኝ ነች ትላላችሁ። እኔ አላልኩ።
እስካሁን ቪዲዮ ያልሰራሁት ፀጉሬ እስከሚያድግ ብዬ ነበር፣ ግን ያው ምንም ማድረግ አልተቻለም። ያው አላድግም ብሏል። ስለዚህ በቃ ዝም ብዬ ልሰራ። ማን ነው?
ቤተልሔም ነኝ።
ቤቲ ነሽ እንዴ? እኔ በር አልከፍትም፣ ሂጂልኝ።
በግድ።
ምን በግድ? ምን በግድ በር ልታስከፍችኝ? ኧረ እባክሽ ሞቻለሁ። እስቲ እንደውም ከከፈኩልሽ።
70% ድረስ የዓለም የፋሽን ኢንዱስትሪዎችን ባንኳኳ ሊያስከፍትልኝ የሚችል ነገር አለ።
ታዲያ እኔ ጋር ምን አንኳኳሽ? ሂጂና 70% ኡ ጋር አንኳኪ። ቆይ ግን ለመሆኑ ምን ፈልገሽ ነው የመጣሽው?
ሙዝ።
ምን? ሆይ ደግሞ በቁርስ ሰዓት ሙዝ ምን ያደርግልሻል? እንደ ደህና ሰው እንኳን እንቁላል አትጠይቂም እንዴ?
ቁርሴንም ሙዝ ነበር የምበላው፣ ምሳዬንም ሙዝ ነበር የምበላው፣ እራቴንም እሱ ነው።
እንዴ ጦጣ ሆነሽልኛላ። ለማንኛውም አቮካዶ ነው ያለኝ፣ ሙዝ የለኝም። ትፈልጊዋለሽ? ይኸው ውሰጂ፣ ከዛ ውልቅ እንዳትመለሺ። ከፈለግሽ 70% ገይጂ።
ምን ሆነ ነው ድንጋይ የምትወረውረው ሸንከር?
ሎሚ ተወዶ ነው ባቡጂ።
ያሬድ ነጉ፣ የየት ሰፈር ልጅ ነህ?
የመርካቶ አራዳ።
መርካቶ ምን ነበር የምትሰራው?
አዜማለሁኝ ዜማለሁኝ።
እንዴት ወደ ሙዚቃው መጣ?
እሷን ስከተላት።
ማንን?
የፍቅሬ ጅማሬ።
ሙዚቃ የመጀመር ምክንያት ፍቅር ነው ማለት ነው?
ለካ ፍቅር ነው ለካ፣ ለካ መውደድ ነው ለካ።
መጀመሪያ መድረክ ላይ ስትወጣ ምን ተሰማ? እንደመጣ ብዙ ትችቶች ነበሩ። እንዴት አለፍከው?
ሁሉም ብዬ ሁሉንም ችዬ ተቀብዬ።
አሁን በህዝቡ ዘንድ ያለው ተቀባይነትስ?
ጨመረ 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 ጨመረ።
መታወቂያ ልታወጣ ስትሄድ ከሰራተኞቹ ጋር በምን ምክንያት የተጋጨው?
ማነህ ከየት ነህ እንዴት ይሉኛል ይሉኛል።
ማለት?
ኢትዮጵያዊነት ይታይብኛል ያኮራኛል።
ስለዚህ ማንነት ምንድን ነው?
የማንነት ደሜ የኔ።
ቆይ እሺ፣ አሁን እንዴት ነው ቆይ ጨዋታው አልገባኝም።
እንዲህ ከእንደገና እና ቆይ አቤን ያዝልኝ እናስረዳ። ይኸው ቀላል እኮ ነው። እጄ እንደዚህ አደርግልሃለሁ። አድርግልኝ። አዎ፣ እንደዚህ። ከዛም በኋላ በጭንቅላት ሳትነካ ማለት ነው። አንድ ወደዚህ፣ አንድ ወደዚህ፣ አንድ በእጅ ጭንቅላት ግን እጅን ከነካ ማለት ነው በኩርኩም ትመታለህ ማለት ነው።
ኧረ በእናትህ ቀላል ነው።
ግን ማለት ነው አይንን ጨፍን ነው ማድረግ ያለብህ።
ምንም ሳልሳሳት በቃ ግን ካልኩ ግን አንቺ ትመቻለሽ ማለት ነው።
አዎ።
በቃ እሺ። አዎ።
እንዴ እጅን ያዝ።
እስቲ እዚህ ጋር እጅ እስቲ በቃ ችግር
ጀምር አባት እስቲ
ጀለስ።
No አማኑ፣ አይሆንም።
ዛሬ እኔ ነኝ የምከፍለው።
የምርህን ነው?
ወስኗል ልቤ ወስኗል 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 ወዶሽ አምርሯል ወስኗል።
ሙዚቃው ፈተና ላይ መጣ መስሎሻል? ምን አለ ትምህርቱንም እንደሱ ብትሸመድጁ። አቃጥላችሁ ልትደፉኝ ነው እንዴ? ምነው ብን ብዬ ልጥፋላችሁ? እኔ ምንም የምለው ነገር የለም። እኔ ምንም አልልም እናቴ። እኔ ደክሞኛል። አባታችሁ ሲመጣ ከእሱ ጋር ተነጋገሩ። ውይ ውይ፣ አይ እንደው የኔ ነገር፣ እንደው የኔ ነገር፣ እንደው አባት ምስል እንደው ጦሴን ይዞት ሄደ። ምንድን ነው እኮ ያለው? እናንተ እቃውን ጨርሱታ፣ ጨርሱት። እሱ ነው የቀራችሁ እንዳለ። እና የተገዛላትስ እንደሆነ እኔ ብር ኬት አመጣለሁ? ከጓሮ አልቃጥፈው እንዴ? ምን አድርጊ ነው የምትኝ? የሰው ልጅ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አጅሪት አሁንም እዚህ ቲቪ ላይ ተሰክተሽልኛል። እንደው ምን አለ እንደ ሰው ልጅ እናትሽን ብታግዢ፣ የቤት ስራውን ብትሰሪ፣ ትምህርትሽን ብታጠኚ የት በደረስሽ ነበር። አንቺን እኮ ነው የማናግርሽ። ጥጋብ ነው መልስ ማትመልሽልኝ? ልብሽን ድፍን አደረገው ልቀቅ አለብሽ አይደል? መልሽልኝ። አንቺ ዝም በይ፣ መልስ አትስጪኝ። ዝም።
Hello፣ ስልክህን እኮ ቀጥቅጬ ቀጥቅጬ።
ምን ስልኬን ቀጠቀጥካት?
አታነሳም ለማለት ፈልጌ እኮ ነው።
መች ወደቀችና ነው ማነሳት? ይኸው ኪሴ ውስጥ አይደለች እንዴ?
ደግሞ ትምህርት ሊጀመር እኮ ነው። ሰኞ መቼ ነው?
እኛ ቅዳሜ ነው መሰለኝ።
ይኸው እንደፈራሁት ዛሬ ጡዞ ጡዞ ነው።
በእድር ሰፈር እኔ ነው ወዳለች ፍንዳታ ሰው ካልጠፋ ይላታል እሷን ስማችን ጠፋ። እንደሷ የኔን ማነቅና ቅርብ አዋቂ ናት ልበ
ስማ ስማ ስማ፣ አንተን እኮ ነው። ቆይ አንተ ለምንድን ነው የምትከታተለኝ?
ኧረ በእናትህ መች ተከታተልኩ ሰውዬ። እኔ በእናትህ ከብቶች ሐኪም ቤት ፈልጌ አጥቼ ነው። በእናትህ ታውቃለህ እንዴት ጋር እንዳለ።
ወይኔ ወንድሜ ወንድሜ አመመህ እንዴ?
ማንን ነው ከብት? አንተ በግ።
ወይኔ እግሬ፣ ወይኔ እግሬ፣ ወይኔ እግሬ፣ በምን አባቴ ልገባና?
ምንድነው ሳሳ ልቤ ሳገኛት መንገብገቤ መቅረቱ ነው ችግሩ መመለስ ቁም ነገሩ።
እሱን ገጨሁት።
ና ና፣ ዋና ሳጅን ችግር አለ። እሷን አናግራት።
መንጃ ፈቃድ የለሽም አለሽ?
ኧረ አለኝ።
አንቺ ወደዚህ ነይ። አንቺ ምንድን ነው ይሄ እንደዚህ?
International መንጃ ፍቃድ ነው።
International የሚባል ነገር አይሰራም። እዚህ ሀገር ሁሉ ነገር እኩል ነው።
Sorry.
Sorry ምናምን አትበይ። ሻፍልትክሽ እንዳይለቅ ነዋ እንደዚህ የምትል አብለሽ አውሪ። አትገባሽም እንዴ?
Sorry.
Sorry አትበይ። No way highway ምናምን አትበይ። አንድ ነው መንገድ አለ፣ አንድ ነው፣ አንድ ነው። በቃ ሌላ ኔትርክ ምናምን ነገር አታብዢ። አትበይ። ልጁ እንዴት ነው አሁን? ደህና ነው?
አዎ ደህና ነው። ያን ያክል አይደለም።
ለማንኛውም ይሄን ትይዛለህ አንተ። እስቲ ገለል ይበል እንዴ ዋሴ የራሴ ጉድ።
አለፉት እንዳታሳልፉት፣ እዩት በደንብ። Hello ታክሲ ውስጥ 50,000 ብር ጥላ ነበር አባት።
Hello፣ ማ እኔ?
አዎ ጥላ እ በቃ እሺ፣ ካጠገብ ያለው ሰው ይሆናል ለሱ ልደውልለት።
አልጣልኩም።
እሺ አባቴ።
ኧረ ኧረ ቆይ ቆይ አባቴ ትዝ አለኝ። አሁን ከባንክ አውጥቼ ነበር 50,000 ብር።
Okay እሺ፣ በቃ ከፈለከው ና መካኒሳ። እሺ ቶሎ በል።
መጣሁ መጣሁ። መካኒሳ ነህ? እሺ
እሺ። Hello
Hello፣ የእኔ ጌታ ደርሻለሁ መካኒሳ ጋር።
ወይኔ መካኒሳ ጋር እኮ ደረስክ። ሰው ሲበዛብኝ እኮ ጫንኩኝ። ሚካኤል ሚካኤል ነኝ። ና
በቃ እሺ መጣሁ ቶሎ።
እሺ እሺ። ደወለ። Hello
ወንድሜ መብራቱ ጋር ደርሻለሁ ሚካኤል።
Okay በቃ ሚካኤል ደረስካ?
አዎ።
ግባና ተሳልመ ከዚህ በኋላ አይለመደኝም ይቅር በለኝ የሰው ብር ምንም አያደርግልኝም ብለህ ንስሐ ግባ። እሺ።
እንዴ ምን ማለት ነው? አንተ ደህና
እንዴ እና አንተ የሰው አቅም ያደርግልሃል፣ ያንተ አይደለም ሲጀምር ብሩ ሰው።
ምን
Like.
የማነሽ ሲሏት ትላለች የጎንደር አማራው የኢትዮጵያ ነኝ። የማነሽ ሲሏት ትላለች የቴዎድሮስ የመይሳው የጀግናው ነኝ።
Likey.
Hey, what's up, everybody? This is
ጥንብ ጥንቡን ስድባይ ሳጣሽን ስሳይ ቀኖ በሰዎች ላይ ዛሬም ሰላይ ሽላድር ነው ወይ እባክሽ ነይ።
ፍቅርን ስሻል በማከርሞ።
Like.
ወዴት ነው የምትሄጂው?
ወደ ቤት ነው። እማዬ ሳታኮርፈኝ ቶሎ ልሂድላት።
ሰው ለራት የሚቀጣጠረው ለምንድን ነው?
ራት ለመብላት ነዋ። ራት ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን።
ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ።
አዎ፣ ያናደደ ጉዳይ ምን እንደሆነ አልገባኝም እና መብላት አልነበረብኝም።
ከላይ ስትታይ ያራዳ። ለመሆኑ የምትለብሺውን ልብስ ማን ነው የሚገዛልሽ?
እማዬ ናት የምትገዛልኝ።
ከአንቺና ከእናትሽ በእድሜ ማን ይበልጣል?
እንዴ ምን አይነት ጥያቄ ነው? እማዬ ናታ።
ሳትበልጫትማ አትቀሪም። ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤት የራስ ሰዓት ሳያልፍብሽ በጊዜ ሂጂ።
አትሸኘኝም?
ቻው።
አዎ።
እንዴት ነው አሁን አከራዮች ቀንሱላቸው፣ አንዳንዱም ተወላቸው ተብሏል። እንደውም እንዳታስወጣቸው የሚል አዋጅም ወጥቷል።
አዎ።
እንዴት ነው የአንተ አከራይ ምን ይመስላል?
የኔ በጣም ጥሩ ነው።
ጥሩ ነው።
በጣም እግዚአብሔር ይመስገን። የውሃ አልጠየቀኝም። የመብላት የራሱ አልጠየቀኝም። ዝም ብሎ ውጣ ነው ያለኝ።